አሰላሙ አሌይኩም ወረህመቱላሂ ወበረካቱሁ። ሰላም ሰላም ብያለሁ። ውድና የተከበራችሁ ውድ የወሎየዋ ነኝ እናቴ ናፋቂ ቤተሰቦች እንደምን አላችሁ? በደስታ ሀሳብ አስተያየታችሁን ስለምታካፍሉ like፣ share ስለምታደርጉልኝ እጅግ አድርጌ አመሰግናለሁኝ። ዛሬ እንግዲህ የመጣሁባት ትንሽ ቪዲዮ ነች። እሱ ምንድን ነው እንግዲህ ያው ሀገራችን ላይ እየሆነ ያለው ያላህ ቁጣ፣ አላህ ለኛ መማሪያ ብሎ ያመጣውን ነገር ባጭሩ ያው ሚዲያውን ቢስፋፋም እኔም ደግሞ የበኩሌን አስተያየት መስጠት እፈልጋለሁኝ። ምንድነው ብላችሁ ያላችሁኝ እንደሆነ ይህ ነገር የኛ ወንጀል ነው፣ የኛ ስራ ነው። እንደዚህ መሬትን ቆፍረን የማናገኘውን ነገር አላህ ስብሃነ ወተዓላ ግን ከመሬት ፈንጥቆ እንደዚህ አድርጎ እሳትና ውሃ አቀላቅሎ ወደ ውጭ ሲያፈስና ለስንግርት እሳት ሲታይ ምንድን ነው እኛ እያሰብን ያለ ነው? ዱዓስ እያደረግን ነው ወይ? ጸሎትስ እያደረግን ነው ወይ? ክርስቲያኑ ሙስሊሙም ሁሉም የየራሱ ሃይማኖት አለው። እኛ እምን ላይ ነን? ምንድን ነው እየታየ ያለው? እንግዲህ እሳት በዚህ መልኩ እኔ የማውቀው በቴሌቪዥን ሲታይ እሳተ ገሞራ ፍንዳታ ምናምን ተብሎ በሰው ሀገር እንደዛ ነበረ። ግን ሀገራችን ላይ በዚህ መልኩ እንደዚህ እየፈነጠቀ እንዲህ ወደ ሰማይ የሚዘል እሳት መፈጠር ማለት ምንድን ነው የሚያሳየው? ይሄ ሁሉ የኛ ወንጀል ነው። ሁላችንም አላህ ሱብሃነሁ ወተዓላ ከወንጀላችን በቃችሁ ብሎን ሁሉንም ያረጋጋው፣ መሬቱንም ያረጋጋው። የውመል ቂያማ መነሻው ምልክት እያሳየን ነው። የኛ ወንጀል ምልክት እያሳየን ነው። ሐውልት በጣይል ሴቱ ወንዱ በሚዲያ ላይ የሚወራው ውሸት፣ የሚሰራው ውሸት፣ አላህም ከሚጠላው ነገር ላይ መራቅ የለም። ሁሉም በውሸት የተመሰረተ ነገር ስለሆነ ለሀቅ ብለው የቆሙትን ኡስታዞችን፣ የሃይማኖት መሪዎችን እነሱን እያዳመጥናቸው አይደለም። ይሄ ሁሉ ምንድን ነው? ይቺ ምድር አታላይ ስለሆነች፣ ዱንያ አታላይ ስለሆነች ነው። እና ከኔው ጀምሮ በጣም እየተታለለች ነው። እስኪ ማንኛችንን ቁርአናችንን በስነ ስርዓቱ የምንቀራው? ማንኛችንን ዱአ ሶላት ላይ ዱአ የምናደርገው? ስንቶቻችንን ግን አላህን እባክህ አንተ ማረን ብለን የምንለው? ቶሎ ብለን ሰግደን ቶሎ ብለን የሆነ ነገር በልተንም ጠጥተንም ወደ ሚዲያ ላይ በቃ አሁን ምን ተወራ፣ አሁን ምን ተባለ፣ አሁን ምንድን ተሰራ፣ ይህንን ነው እያየን ያለ ነው። እና አላህ ሱብሃነሁ ወተዓላ በቃችሁ ይበለን። እውነት ይሄ ነገር እንግዲህ የኤርታሌ ምድር በዚህ መልኩ ቁጣውን ሲገልጽ ነገ ጧትስ እንዴ ኢትዮጵያ ላይ አፋር ክልል ማለት እኮ እኛው ጋር እኮ ነው። ምንስ የራቃለ? ዓለምን መገለባበጥ የሚችል ጌታ ነው። ነገር ግን ዛሬ እንሙት ነገ ምን እንደሚፈጠር አይደለም የዛሬቷ ዳር ራሱ ምን እንደምትፈጠር አናውቅምና አላህ ሱብሃነሁ ወተዓላ ሀገራችንን ሰላም ያደርግልን። ውድ ቤተሰቦች እውነት በጣም ነው እኔ የምፈራው ማለት ነው። እንደዚህ የሆነ ነገር በሚፈጠር ሰዓት ውስጤ በጣም ነው የሚሸበርብኝ እና ሁላችንም በዱዓ በጸሎት እንበርታ። እውነት የመጣብንን ነገር አላህ ይመልስልን። መሬት እየከዳችን ነው ያለችው። እንግዲህ አላህ ሲቆጣ ይኸው ምድርም በቃኝ እስኪ ለሰው መማሪያ ብሎ ወደ ውጭ ላይ አፈንድቶ ይህን ያህል እንደዚህ አደረገ። የአላህን ተአምር ለማወቅ ነው ይሄ ሁሉ ነገር እና እባካችሁ በተቻለን በሃይማኖታችን እንጸልይ፣ ዱዓ እናድርግ። ሁላችሁም እወዳችኋለሁ። አላህ ሱብሃነሁ ወተዓላ ይውደድልኝ። በሌላ ቪዲዮ እስከምንገናኝ ቻው፣ ደህና ሁኑልኝ።